እንግዲህ ዛሬ ወይዘሪት ዳኒ ሮስት ጨረቃዎቹ ዝቅ ብሎ ይቅርታ ጠይቋቸዋል። እውነት ይህንን ማየት የእውነት በጣም ደስ ይላል። እሱም ብሏል የድሮ ዳኒ ሮስት ቀብሬዋለሁ፣ አሁን የምታየው ሌላ ዳኒ ሮስት ነው ብሏል። እና እንዲህ horror ነበረ እንዲህ መጀመሪያ እያልኩ ነበርና ያው ዝቅ ብሎ ይቅርታ መጠየቅ ትልቅነት ነው፣ ነውርነት አይደለም። እና ይገባቸዋል። በተለይ ብሩኬን በደንብ ይቅርታ ጠይቀው የእውነት በጣም ኒንጃ እየከሰከስከ ከእነሱም አልፎ እኮ ቤተሰብ ድረስ ደርሰህ ነበረ። ያትቢትን የትም አላደረሰም። የቆጦ ወርዳለሁ ብላ የብብቷ ጣለች ይባላል እና የገዛ ፍቅረኛህ ነው ይህ ሁሉ ጊዜ ያጣሃት ማለት አጣሃት ማለት አይደለም፣ ግን ደግሞ እያስተማረችክ ነው። ከፍጹሜ ጋራ ምንም ነገር እንደሌላቸው ደጋግሞ ተናግሯል። የሚገባህ ነገር ቢሆን ማለት ነው። ግን እየገባህ አይደለም። ብቻ ያው የይቅርታ ልብ ስለመለሰልህ ተመስገን ብለው ፈጣሪህን አመስግን። የአክቲቪቲን ተንኮልህን የትም አላደረሰም፣ ቂም ናተረፍከውና ወይዘሪት ዳኒ ኤኒያውስ ያው ምን ይሄ ያው ሰው አይሳሳትም አይባልም፣ ፍጹም ስላልሆነ ማለት ነው። የሰው ልጅ ፍጹም አይደለም፣ ይሳሳታል። ያው ከዛም በይቅርታ ያልፋል ማለት ነው። ብዙ audience ብዙ ማለት ነው ብሩኬ ይቅርታ ጠይቀው እያሉት ነበረ። በእውነት እውነት ለመናገር ማለት ነው ከነሱ የእውነት audience ኡ በጣም በቃ እኔ እንጃ ስለ ይቅርታ በደንብ ጠንቅቆ ያውቃል ብዬ አስባለሁኝ። እና ማለት አሁን በኤጅ እነሱ ትልልቆች ናቸው። ስለ ይቅርታ ስለምን የሚያወሩትን ራሱ እኮ ጠንቅቀው የሚያወሩት አያውቁም። እና በተለይ ዳኒ በስማም የሚያወራቸውን word ኦች ራሱ በጣም የሚያስቅ ያለ አይደለ በቃ የሆነ ደረጃ የጠበቀ ንግግር አልነበረ የሚናገር ነበረው። የሚያስጠላ ንግግር ነበረ። By the way የእውነት አሁን ወደኋላ ሄደ ብታየው ቪዲዮህን ለአንተ ራስ ይገርምሃል ማለት ነው። እና እንኳን ደስ አለህ ለአንተ ማለት ነው። ይቅርታ መጠየቅ ይሄ ትልቅ ነው። እነሱ ደግሞ የቂም የሚይዙ ልጆች አይደሉም። የይቅርታ ልብ ያላቸው ልጆች ናቸው። ብዙ ሰው እነሱን ለማለያት ብዙ ሰው መጥቶ ነበረ፣ እውነቱን ለመናገር ግን ደግሞ አልተሳካላቸውም። እግዚአብሔርም አይፈልግም የእነሱ መለየት ማለት ነው። ሰው ይልክላቸዋል ማለት ነው። እና እንደ ዳኒ አካሄድ ቢሆን የእውነት ሀይሚና ብሩኬ የመራረቃቸው gap በጣም ነበረ የሚሰፋው፣ በጣም ማለት ነው። በመሀል ደግሞ ያው እግዚአብሔር እንደዚህ ሰው ይልክላቸዋል ማለት ነው። እና ወይዘሪት ዳኒ አልተሳካልህም አይደለ? ያ ሁሉ ስትከሰክሰን 100K ከገባህ በኋላ ብቻ ጥሩ ነው፣ ምንም አይደለም። ይቅር ብለናል፣ እኛም ይቅር ብለናል። ይቅርታም ስላደረክ ጥሩ ነው። ይህ የይቅርታ ልብ የሰጠህ አምላካችን እግዚአብሔር የተመሰገነ ይሁን። የእውነት አንተ ይቅርታ ትጠይቃለህ የሚል የእውነት እኔ እንጃ፣ ያው እውነትም ነው። የድሮ ዳኒ ሮስት ቀብሬዋለሁ ብሏል። እውነትም ተቀብሯል። የእውነት እንደዚህ ዝቅ ብሎ ይቅርታ መጠየቁ በስመ አብ የሚገርም ነው። ሌላው ቅመምዬ ማለት ነው ይህንን ልብስ በመጀመሪያ ደረጃ ህንዶችን አደረገሽ። የእውነት ቆንጆ እያርጎሻል። በጣም ነው የሚያምርባት እሷ ላይ ደስ ይላል። የምር ሀገራችን እንደዚህ አይነት ልብስ ይሸጣል እንዴ? እኔ እንጃ። እና ቁልጭ ህንዶች ነው የምትመስለው ማለት ነው። ትላንትና ሚጥሚጣ በልተው ይሆን አናቅም። በስመ አብ አቤት ተረባ። ምርቃታችሁ ተቀብለናል እናታችን ሙሽዬ እናመሰግናለን። አሚን ብለናል። ለሁላችንም ልቦና ይስጠን፣ ለእነሱም ብቻ ሳይሆን ለሁላችንም ልቦና ይስጠን ማለት ነው። አንቺም እግዚአብሔር አምላክ ጨርሶ ይማርሽ፣ በሰላም ወደ ቤትሽ ይመልስሽ የኔ እናት። እግዚአብሔር አምላክ ልቦናችን ለሁላችንም ልቦና ይስጠን ማለት ነው። አሚን ተቀብለናል እናትዬ። ሌላው ምረቃታቸው የእነሱ ምርቃት ነበር የገረመኝ ማለት ነው። ትክክለኛ ምርቃት ተመረቃችው ለብቧ ብቻ ነው እንዴ! የፍጹሜ ግዴት እደግ ተመንደግ አለችው። ወዴት ይደግ ቅመምዬ፣ ወዴት? ወደ ጎን፣ ወደ ግራ፣ ወዴት ይደግ? አደገ እኮ ምስጢር አወጣሽበት። እንዲህ ሶሲ ሶሲ ነው የምታስባላልሽው። አቤት አንገት ደፋ እኮ።
የእውነት አንገት ደፋ ማለት ነው። እና ዘና አድርጋችሁናል። የእውነት ትላንትና እኔ ዘና ያደረጋችን ቀን ሙሉ ስራ በዝቶብኝ ነበር። የምር ፈታ አድርጋችሁናል። ምርቃታችሁን ተቀብለናል፣ እናመሰግናለን። እናንተም ልቦናችሁን ይመልስላችሁ። ይሄ ትዕቢታችሁ ምንድነው? አልሸነፍ እልሃችሁ ያስወግድላችሁ። እውነተኛ ፍቅርን ያየንባችሁ በእውነት ተጣልታችሁ የማትለያዩ ልጆች በመሆናችሁ አሳይታችሁናል። ካሁንም በኋላ ምንም ነገር አይገጥምም፣ ምንም ነገር አይመጣም ማለት አይደለም። ከዚህ በባሰ ሊመጣባችሁ ይችላል። ግን እናንተ እምነት ሊኖራችሁ ይገባል። ሁለታችሁ ላይ እምነት እንድትተማመኑ፣ ምንም ሶስተኛ ወገን ንፋስ እንዳታስገቡ፣ ዋነኛው ነገር ማለት ነው። ወሬስ እንዳሰሙ፣ ሀይሚዬም ማንም ወሬ ቢያወራሽ ከሱ ጋር ከሱ ውጪ ማንም መስማት እንደሌለብሽ፣ ብትሰሚ ራሱ እሱን ማዋየት፣ መንገር፣ መደበቅ ይሄ ተገቢ አይደለም። በሽታውን የደበቀ ምንድን ነው መድኃኒት አይገኝለታል ይባላል አይደለ? So አንቺ ማትደብቂው እሱም አይደብቅሽም። አትደባበቁ፣ ተነጋገሩ በግልጽ። ግልጸኞች ናችሁ እርስ በራሳችሁ አይኖ ግን ደግሞ እልህ አለባችሁ። እልህ ነው ለዚህ ደረጃ ያደረሳችሁ ማለት ነው። ካሁን በኋላ ይህንን እልህ ታስወግዳላችሁ ብለን እናስባለን። እሙሽዬም በደንብ ምከሪያቸው፣ በደንብ ማለት ነው። ብቻ የእውነት 41 41 ጊዜ ብትገርፊያቸው ሁለተኛ እንደዚህ አይሆንም ማለት ነው። እና አውቄ ነው እንዳንገርፊያቸው።